السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ YouTube channel ተከታታይ ውድ ሀገሬ ልጆች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ሀሳቡ፣ ጭንቀቱ፣ ንፋሱ ሁሉ እንዴት አድርጎ ይዟችኋል? አብሽሩ አይዟችሁ፣ አላህ ሱብሃነሁ ወተዓላ ፈረጃውን ያቀርብልናል ኢንሻአላህ። ዛሬ የሰው ሀገር የምትል ግጥም ትንሽ ቀንጠብ ላድርጋችሁ። ውጡልን ይሉናል ልክ እንደ ውሻቸው፣ በእኛ ድካም ጉልበት ሞልቶ ትከሻቸው። ስንቄን ሰንቄያለሁ አልቀርም መሄዴ፣ በልተዋር ተብዬ ነገር ይዟል ሆዴ። ሀገር እንደሌለው ሰው ሀገር ስገፋ ባላገር መሆኔ ልንገርህ ላንዳፍታ። ጊዜው የሰው ሆኖ ሲያሻው ይረግጠኛል፣ አዲስ ስልጣኔ አታውቅም ይለኛል። ምነው እንደ ጋዛቸው አየር በተሸጠ እናይ ነበር ያኔ ማን እንደበለጠ። የእስር ቤት ወገኔ የ9 ወር ቤቱ እናቱ የታለሽ? በምን ተረዳሽው እንዴትስ ተለየሽ? በምን ተረዳሽው እንዴትስ አስቻለሽ? ልጅሽን ስታጪ ቀኑ ሲመሽብሽ፣ በችግር ላይ ችግር ሲደራረብብሽ፣ የውስጥሽን ችግር ለማሰብ ይከብዳል፣ ከአይምሮ በላይ ነው አዎ ያሳብዳል። እንባሽ መሬት ወርዶ እንደ ጎርፍ ይሄዳል። አይዞሽ እህቴ የፈጠረሽ አምላክ አንድ ቀን ይፈርዳል። የሳውዲ ኤምባሲው ለወገኖችህስ አንገት ያልደፋኸው፣ በዘርና ብሔር የተበታተንከው፣ ዛሬ ዛሬ ነግረሃለው አድምጠኝ ከልብህ፣ ሕፃን እያለቀ ጭካኔ ይቅርብህ። የላይኛው ጌታ ፈጥኖ ሳይፈርድብህ ስራህን አየነው ማስመሰል ይቅርብህ። ማስመሰሉና ውሸት መቼም አያልቅብህ። ሌላ ምን እላለሁ የላይኛው አምላክ እሱ ይፍረድብህ። የተከበራችሁ እህቶቼ ግጥሜችን ትመስላለች እና ውድ ተከታታይ እህቶቼ በእስር ቤት ለሚሰቃዩት፣ በእስር ቤት ለሚሞቱት ህጻናቶች ወንድሞቻችን እህቶቻችን ለሚንገላቱት፣ ምግብ አጥተው እንዳልሆነ ለሚሆኑት ድምፅ እንሆናቸው። ሁላችሁም ከቻላችሁ ድምፅ መሆን፣ ካልቻላችሁ ደግሞ ሙስሊሞችም በአላህ ክርስቲያኖችም ደግሞ በፈጠራችሁ አምላክ ሁላችሁም ማለት ነው በየሃይማኖታችሁ ጸሎት አድርጉላቸው፣ ዱዓ አድርጉላቸው። አላህ ሱብሃነሁ ወተዓላ ፈረጃውን እንዲያቀርብልን ማለት ነው። በጣም ያማል፣ በጣም ይከብዳል። አንድ ሰው ታሞ ሐኪም ቤት የማይሄድበት ጊዜ ነው ያለ ነው። ወላሂ ነው የምላችሁ። እኔ ለራሱ ያመኛል አይኔም ማለት ነው። ግን እንዴት ብዬ ሐኪም ቤት እንደምሄድ አላውቅም። ዝም ብዬ በሽታዬን ይዤ አለሁ። አልሐምዱሊላህ ረቢል ዓለሚን። ያው ሰዎችም ሂጂ ምናምን ይሉኛል። አልሄድም ምናምን አልኳቸው። አልሄድም እኔ ተፍትሽ እፈራለሁ ምናምን ስላቸው ያው ዲክቶር ነገር ናቸው ሰዎቼ ማለት ነው። የተለያየ ዲክቶር እንደ ህፃናት እንደ ጥርስ ዲክቶር ናቸው። ዝም ብለው ከሰደልያ ዝም ብለው ከፋርማስ ማለት ከሰደልያ መድኃኒት አመጡልኝ። ስጨምርበት ማለት ነው አይኔ ያንን መድኃኒት መቼም የተያዘ ሰው ያ መድኃኒት ያድነኝ ነው እንጂ የሚመስለው አያድነኝ አይልም። ምንም ቢሆን ያንን ነገር ለመሞከር ይፈልጋል ያ ሰው ማለት ነው። ይሄ ነገር አንደኛ አልተመረመረም፣ ሁለተኛ ዝም ብለው ከሰደልያ ነው ሀሳስያ ነው ምንድን ነው እያሉ ከሰደልያ ነው ያመጡልኝ። ያንን ጭምር አድርጌ ስተኛበት በቃ አዳር የማድረው ምክንያቱም ያ ነገር አልተመረመረም። በስኔ እየመሰለኝ ዝም ብዬ እጨምርበታለሁ። በሽታውም እየቀጠለብኝ ይሄዳል። በሽታውም እየቀጠለብኝ ይሄዳል። መፍትሄ ምንም ነገር የለውም እና ምስተሽፋም እንዳልሄድም በጣም ፈራሁ። እንደዚህ እያመመኝ ብያዝስ የምለውን አሰብኩኝ። እንዳልቀርም ደግሞ ሴትዬም ሂጂ እያለች ቸከችከኛለች፣ ሂጂ ይሉኛል። በቃ ይኸው ሁሉንም በፈጣሪ ሰጥቼ ቁጭ ብያለሁ እና በዱዓችሁ አትርሱኝ፣ አንረሳሳ። ምክንያቱም ዛሬ ያለንበት ለገንዘብ ለሀብት ሳይሆን በቃ ለህይወታችን፣ ህይወታችን ምንድን ነው፣ ህይወታችን ነገ ምን ላይ ትወርቃለች የሚያስብል ጊዜ ላይ ነው ያለ ነው ማለት ነው። ወላሂ ነው የምላችሁ።
በእስር ቤት እንደዚህ ሕፃን ሲሞት ያማል ያማል። እናቱ እንደዚህ አቅፈው እጇ ላይ ሲሞት ያማል። ምንም ቀዷ ቀድርም ቢሆን ማለት ነው። ይሄ ከላይ የታዘዘም ቢሆንም ያማል። እናት ልጇ እየተራበ አይኗ እያየች ሰርታ የማብላት ችሎታ እያላት ልጇን ስታጣ በጣም ነው የሚከብደው ማለት ነው። እና ሁላችሁም በያላችሁበት ራሳችሁን ጠብቁ። ያው ካልታመማችሁ በቀር ወደ ኢጃዛ ምናምን አትውጡ። ምክንያቱም እየታመምንም ይሄው በቃ ችለን ቁጭ እያልን ነው። በእውነት ነው የምላችሁ ወላሂ በጣም የሚከብድ ጊዜ ላይ ነው ያለሁት አሁን እኔ ማለት ነው። እኔ ይሄንን እንደዛ አይኔን እያመመኝ ቁጭ ማለት የለብኝም ነበር፣ መሄድ ነበረብኝ። ግን በጣም ፈራሁ ሳስበው፣ በቃ እንደዚህ እያመመኝ ደግሞ ብያዝ ደግሞ የባሰ ህመም ነው እንትን እምለው ብዬ በቃ እነሱም ታውቃላችሁ ሄዱ። እቃማ ያለው ሰው የለሽም ወይ፣ እቃማ ያለው ሰው የሚወስድሽ የለሽም ወይ እያለች ጠዋት ማታ ትረብሸኛለች ማለት ነው። በቃ ሂጂ ብላ ግፍትር ማድረግ ነው የቀራት። ግን ምን ማድረግ አልችልም፣ አልሄድም አልኳት። አልሄድም ስትፈልግ ታውጣኝ እንጂ አልሄድም አልኳት። እኔ በጣም ነው የሚያመኝ በነገራችን ላይ እሷ ማለት ነው እንደዚህ የምትለኝ ያኔ የአይኔን እንዴት እንደሆነ ሁሉን ነገር እያየች ነው እንጂ ዝም ብላ አይደለም ሂጂ የምትለኝ። ግን እኔ ደግሞ ፈራሁ፣ መንገዱ እንዳለ ተፍትሽ ነው ብዬ ማለት ነው። እና ወላሂ ስራ እንኳ መስራትም አልችልም። በቃ ጎንበስ ብዬ ቀጥ ማለት ነው የሚያቅተኝ ማለት ነው። በጣም ነው የሚያመኝ፣ በጣም ነው ያበጠው፣ በጣም ነው ያበጠው ማለት ነው። ግን አልሐምዱሊላህ ደግሞ ከኔ በታይ ያሉትን ሳስብ ደግሞ እስር ቤት የሚጨናነቁትን ሳስብ ደግሞ አልሐምዱሊላህ እላለሁ ማለት ነው። እና ውዶቼ በዱዓችሁ አትርሱኝ፣ በዱዓ አይረሳችሁም። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ። ሁሉንም አላህ ሱብሃነሁ ወተዓላ መፍትሄውን አላህ ያንጣልን። በእስር ቤትም ለሚጨናነቁትም መፍትሄውን አላህ ያንጣላቸው ኢንሻአላህ እላለሁ። ውድ ተከታታይ እህቶቼ እኔ ለእስር ቤት ለሚሰቃዩት ወንድሞቼ እህቶቼ፣ ለሚሞቱት ህፃናት፣ ለሁሉም በዚች ምድር ላይ ለሚሰቃዩት፣ በአረብ ሀገር ላይ ለሚሰቃዩት፣ እስር ቤትም ውጭም ሁሉም ለሚሰቃዩት እኔ በአላህ ፍቃድ ዱዓ አረግላችኋለሁኝ ኢንሻአላህ። አላህ ደግሞ የማንን ዱዓ እንደሚቀበል አናቅምና ሁላችንም ባለንበት በቃ ወደ አላህ ተመልሰን ዱዓ ማድረግ ነው ያለብን ኢንሻአላህ። ለዚህ እኔ ድምጽ ሆኛለሁ። ሁላችሁም ድምጽ ለመሆን ሞክሩ። ድምጽ ሆኚ ሆን እንሁን፣ ሁላችንም እንሁን እላችኋለሁ። ጀዛኩም አላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ።